ጋዜጠኛ ያየሰው ሽመልስ በዋስ እንዲፈታ ታዘዘ። ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ የያዝናቸው መረጃዎች ይዘን ቀርበናል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ሁለተኛ ጊዜ ቀጠሮ ችሎት ጋዜጠኛ ያየሰው ሽመልስ በ10 ሺህ ብር ዋስ ከእስር እንዲፈታ ዛሬ ትዕዛዝ ሰጥቷል። ከቀናት በፊት ደግሞ ጋዜጠኛ ሰለሞን ሹምዬ በዋስ ከእስር መፈታቱ የሚታወስ ነው። ጋዜጠኛ መዓዛ መሐመድም በዛሬው ዕለት ከ23 ቀናት የእስር ጊዜ በኋላ መለቀቋን የምትሰራበት ሮሃ ሚዲያ አረጋግጧል። በሌላ ዜና በአዲስ አበባ ከተማ በትናንትናው ዕለት ኳስ ለማውጣት ወደ ወንዝ የገቡ ሁለት ታዳጊዎች ሕይወታቸው ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀይ አፈር አካባቢ ከአደጋው ከቀኑ 9 ሰዓት ላይ ደርሷል። የ9ና የ14 ዓመት ዕድሜ ያላቸው ታዳጊዎቹ ኳስ እየተጫወቱ ሳሉ ኳሱ ወደ ወንዝ ሲገባባቸው ለማውጣት በሚያደርጉት ጥረት በውሃው ታፍነው መወሰዳቸውን የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኢንስፔክተር ማርቆስ ታደሰ ለብስራት ሬዲዮ ነው የተናገሩት። አንዱ ታዳጊ ወዲያው ሕይወቱ ሲያልፍ፣ ሁለተኛው ደግሞ ሆስፒታል ከገባ በኋላ ሕይወቱ ማለፉን ተናግረዋል። ምክትል ኢንስፔክተር ማርቆስ የተያዘው የክረምት ወቅት በበርካታ ቦታዎች ላይ ጎርፍ ስለሚኖር የወንዞች ዳርቻ ላይ ጥንቃቄ ካልተደረገባቸው ተመሳሳይ በርካታ ችግሮች ሊፈጠሩ እንደሚችሉ በመግለጽ ወላጆችና ማህበረሰቡ ጥንቃቄ ማድረግ እንዳለባቸውም አስታውቀዋል። በምዕራብ ጎጃም ዞን በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት አልፏል። ትላንት በቀን 12/10/2014 ዓ.ም ከምሽቱ 3 ሰዓት አካባቢ የሰሌዳ ቁጥሩ ኮድ 3 አዲስ አበባ 92926 የሆነ ላንድ ክሩዘር መኪና ከፍኖተ ሰላም ወደ ደብረ ማርቆስ አቅጣጫ በመጓዝ ላይ ያለ ከፍኖተ ሰላም ከተማ አስተዳደር ከከተማ ወጣ ብሎ በተለምዶ ገጎቻው አካባቢ በእግሩ ሲጓዝ የነበረን ሰው ገጭቶ የተገጨ ሰው ሕይወቱ አልፏል። ግጭቱን ያደረሰው ተሽከርካሪ መብራቱን በማጥፋት በፍጥነት ለመሰወር ቢሞክርም ወደ ደብረ ማርቆስ አቅጣጫ ሲሄድ በአጃቢ ወረዳ አርሴማ እየተባለ በሚጠራው ስፍራ ወጣ ብሎ ከሚገኝ አካባቢ በመገልበጡ መኪናው ውስጥ የነበረ አንድ ግለሰብ ሕይወቱ ወዲያው አልፏል። ሁለት ሰዎች ደግሞ ከባድ ጉዳት ደርሶባቸዋል። ተሽከርካሪው በከፍተኛ ፍጥነት ይጓዝ እንደነበረም የአይን ምንጮች ተናግረዋል። ሳውዲ አረቢያ በኮቪድ-19 ምክንያት በኢትዮጵያ፣ ቱርክ፣ ህንድና ቬትናም ላይ የጣለቻቸውን የጉዞ ገደቦች አንስታለች። ሳውዲ አረቢያ በወሩ መጀመሪያ ላይ የቫይረሱን ስርጭት ለመከላከል በቤት ውስጥ የፊት ጭንብል ማድረግና ሌሎች ገደቦችን ማንሳቷ የሚታወስ ነው። ሮይተርስ ኤስፒኤን ዋቢ አድርጎ እንደዘገበው ሀገሪቱ በኢትዮጵያ፣ ቱርክ፣ ህንድና ቬትናም ተጓዦች ላይ ጥላው የነበረውን የጉዞ እገዳም በዛሬው ዕለት ማንሳቷን አስታውቃለች። የአማራ ክልል ርዕሰ መስተዳደር በኦሮሚያ ክልል በንጹሐን ላይ የተፈጸመውን ግድያ አውግዘዋል። የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፈለ በኦሮሚያ ክልል በንጹሐን ላይ የተፈጸመው ግድያን ነው ያወገዙት። ርዕሰ መስተዳደሩ በመልእክታቸው በኦሮሚያ ክልል በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ አሸባሪው ሸኔ በንጹሐን ወገኖች ላይ በፈጸመው ግድያ የተሰማኝን ሐዘን እየገለጽኩ ለቤተሰቦቻቸውን መጽናናትን እመኛለሁ ብለዋል። ድርጊቱ አገራችንን ከአሸባሪዎች ለማጽዳት የጀመርነውን ዘመቻ አጠናክረን ከመቀጠል ውጪ ሌላ አማራጭ እንደሌለ ማሳያ ነው ሲሉም ርዕሰ መስተዳደሩ አስታውቀዋል። ርዕሰ መስተዳደሩ የተገደሉት የአማራ ክልል ተወላጆች ይሁኑ አይሁኑ የተናገሩትም ያሉትም ነገር የለም። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ የያዝንላችሁ መረጃዎች በዚህ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።